የሰኔ 15 ሁነትና ተያያዥ ጉዳዮች ጋር በተገናኘ ከዛ በኋላ እንግዲህ አዲስ አበባ ከገባህ በኋላ መረጃዎቹን በተሻለ የመስማት እድል፣ የተጻፉትን የማንበብ፣ ከሰዎችም ምንድነው የተፈጠረው የሚለውን check አድርገህ ይሆናል፣ አረጋግጠህ ይሆናል ብዬ አስባለሁ። እና እንደ ጋዜጠኛም ጉዳዩን በቅርበት መከታተል እንደሚፈልግ፣ እንደ አንድ የሰብአዊ መብት ግድ እንደሚለው ሰው፣ በምርመራ ጋዜጠኝነት ጉዳዩን ጠልቆ ለማየት እንደሚሞክርና እንደሚፈልግ ሰው የተፈጠረውን አጠቃላይ ሁኔታ እንዴት ነው የተመለከትከው? መንግስት እንግዲህ የመፈንቅለ መንግስት ሙከራ ተካሂዷል የሚል መደምደሚያ ላይ ደርሶ መግለጫ አውጥቷል። በሌላ በኩል ደግሞ ብዙዎች ጥያቄ የሚያነሱት አለ። እንዴት መፈንቅለ መንግስት በእንደዚህ አይነት ሁኔታ ይካሄዳል ወይ የሚለው ዋናው ጭብጥ በምርመራ የሚገናኝ ሆኖ አጠቃላይ ፖለቲካዊ አንድምታውን ግን እንዴት ነው የተመለከትከው?
እንግዲህ ይሄ በጣም ሰፊ ጥያቄ ነው። እኔም በአቅምም ደረጃ ካለው መረጃ አኳያ ይህን መልስ ምለው ነገር የለኝም። ሆኖም ግን በአየር ላይ እንደ አንድ የዚች ሀገር ዜጋ እንዳልከው ደግሞ እንደ ጋዜጠኛም ሙያችንም ስለሆነ ስራችንም ስለሆነ የምንጠይቃቸው ብዙ ጥያቄዎች አሉ። ስለዚህ ቢያንስ በጥያቄዎቹ ላይ መስማማት እንችላለን። በእርግጠኝነት እነዚህ ጥያቄዎች አሉ፣ እነዚህ ጥያቄዎች የሉም ማለት እንችላለን። ከሁሉ አስቀድሞ ጥያቄ እኔ ማነሳው ከአዲስ አበባ ከጠቅላይ ሚኒስትሩ ቢሮ የወጣው መግለጫ ላይ ነው። አስቀድሞ መረጃ ወጣው ከዛ ነው። ምንድን ነው በዚህ ጉዳይ ላይ የተሰጠው መግለጫ? በባህር ዳር መፈንቅለ መንግስት ተሞክሯል የሚል ነው። መፈንቅለ መንግስት ተሞክሮ ከሽፏል። ከሽፏል። ተሞክሯል ብቻ አይደለም፣ ከሽፏል። ለምን ሁለት እንትን አለው፣ ሁለት ጭብጥ አለው። ይህ የሆነው ያለምንም ጥርጣሬ ያለምንም እንትን በሂደት ላይ ነገሮች በሂደት ላይ ባሉበት ሰዓት ነው። አሁን ትንሽ ወደፊት ቀደም እንበልና የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አሰማኸኝ የሚሉት ትክክል ከሆነ ብርጋዴር ጀነራል አሳምነው ጽጌ እዛ ቦታው ላይ እስከ ምሽቱ 4 ሰዓት ነበሩ። እዛ ሆነው ትዕዛዝ ሲሰጡ ነበር። የተወሰኑ የሚቆጣጠሩበት አካባቢ ነበር። እንደውም ቁልፍ ባህር ዳር ላይ ያለውን እምብርት የመስተዳድሩን እምብርት በቁጥጥራቸው ስር ነበር። ይህ በሆነበት ሁኔታ አዲስ አበባ ላይ የጠቅላይ ሚኒስትሩ ቢሮ ከሽፏል። አንድ የመፈንቅለ መንግስት ሙከራ አለ ብሏል። ሁለት ከሽፏል ብሏል። ይሄ አሁን ትልቅ ጥያቄ ያስነሳል። መጀመሪያ ነገር የመፈንቅለ መንግስት እውነት ተደርጎ ከሆነ መፈንቅለ መንግስት ደግሞ የሞከሩት የመስተዳድሩን እምብርት በእጃቸው እስካለ ድረስ እንዴት ከሽፏል ይባላል? እምብርቱ በእጃቸው ላይ ነው። ያንንም የሚያስለቅቅ ኃይል ገና ወደ ከተማው አልገባም ነበር። ከተማ ውስጥ እነሱ የወታደራዊ በላይነት አላቸው ማለት ነው። ያንን የሚገዳደር ያንን የሚቋቋም የመፈንቅለ መንግስቱ ሙከራ ሊያከሽፍ የሚችል ወታደራዊ ኃይል በተቃራኒ በኩል የለም። የክልሉ ጸጥታ ኃላፊ ናቸው። በስራቸው ልዩ ኃይሉ አለ። በሂደትም ደግሞ እንደምናየው የፖሊሱም የሌሎችም የሚሊሻ ኃይሎችም የደህንነቱ የክልሉ ደህንነትም ኃላፊዎች እንግዲህ አብረው ተባብረዋል ተብሏል። ለማናቸውም ግልጽ የሆነ ወታደራዊ በላይነት አላቸው ማለት ነው። እንግዲህ ይሄ የሚቀለበስ ከሆነ አንድ ሌላ ኃይል ከአዲስ አበባ ከፌዴራሉ መንግስት መላክ አለበት ማለት ነው። ይሄ በ logic ደረጃ ነው። ግን ይሄ ሁሉ ሳይሆን መፈንቅለ መንግስት መሞከሩና መክሸፉ አቋም ተይዞበት እርግጠኛ ተሆኖ ከአዲስ አበባ መግለጫ ተሰጥቶበታል። ይህ ትልቅ ጥያቄ የሚጭር ነው። እንዴት በዛ ፍጥነት? መጀመሪያ ነገር መንግስት፣ የኢትዮጵያ መንግስት አሁንም ሆነ ድሮ ፈጣን ምላሽ በመስጠት የሚታወቅ መንግስት አይደለም። በማንኛቸውም ጉዳይ ላይ ዘግይቶ ነው መግለጫ በመስጠት የሚታወቀው። ይሄ ግን በሂደት ላይ ያለ ነገር ቅድም እንዳልኩት እስከ ምሽቱ 4 ሰዓት ጀነራል አሳምነው በመስተዳድሩ እምብርት ላይ በተቀመጡበት ሁኔታ ፈጥኖ መግለጫ አውጥቷል። እንዴት በዚህ ፍጥነት መግለጫ ሊሰጥ ቻለ? ከተለመደው አሰራር ውጭ እንዴት እንደዚህ አይነት አቋም ሊወሰድ ቻለ በመንግስት ደረጃ የሚል ጥያቄ አለ። ሁለት ደግሞ ቅድም እንዳልኩት መጀመሪያ ነገር መፈንቅለ መንግስት እንዴት ተባለ? መፈንቅለ መንግስት እንዴት ተባለ? ይህንን ለማለትስ ምን አነሳሳ የሚለው ትልቅ ጥያቄ አለ። መፈንቅለ መንግስት ምን እንደሆነ መግለጫውን ያወጣው የፌዴራል መንግስት ባለስልጣናት አያውቁም ተብሎ አይጠረጠርም። የተማሩ ሰዎች ናቸው። ከኔ የተሻለ እውቀት ያላቸው ሰዎች ናቸው። መፈንቅለ መንግስት የአንድን ሀገር መንግስት በሌላ መንግስት ለመተካት የሚደረግ እንቅስቃሴ ነው። ባህር ዳር ላይ በሚደረግ ወታደራዊ ኦፐሬሽን ወይም ባህር ዳር ላይ በሚደረግ መስተዳደራዊ ለውጥ የአንድን ሀገር መንግስት መቀየር እንደማይቻል ግልጽ ነው። ታስቦ እንኳን ቢሆን ይህን እያወቁ ነው መፈንቅለ መንግስት ያሉት። አሁን ይህን ጥያቄ የማነሳበት ምንድን ነው? የማነሳበት ምክንያት ምንድን ነው? ጀነራል አሳምነው፣ አሁን ትንሽ ትንሽ ወጣ ልበልና፣ ጀነራል አሳምነው ይሄ መፈንቅለ መንግስት ተሞከረ ከተባለ በኋላ ከጋዜጠኛ ጋር ተነጋግረዋል። አንድ ጋዜጠኛ፣ የአዲስ ፎርችን ዋና፣ የእንግሊዝኛው የአዲስ ፎርችን ጋዜጣ ዋና አዘጋጅ ፋሲካ ታደሰ ደውላ አነጋግራቸዋለች እና መፈንቅለ መንግስት ተደርጓል ወይ ብላ ስትጠይቃቸው የተለያየ part አለው፣ በኋላ እንመለስበታለን ጊዜ ካገኘን። ግን እኔ አሁን መዝዤ የማወጣው እሳቸው ካሉት መካከል መፈንቅለ መንግስት አለ የተባለው፣ እኔ እንደምጠረጥረው መፈንቅለ መንግስት ተደርጎ ሳይሆን መፈንቅለ መንግስት አለ የተባለው የፌዴራል መንግስቱ በክልሉ ጉዳይ ውስጥ፣ በክልሉ ውስጥ ለመግባት ምክንያት ስለተፈለገ ነው። ምክንያት ፈልጓል ብዬ ጠረጥራለሁ ነው ያሉት። በትክክል መፈንቅለ መንግስት ተደርጓል ስለተደረገ ሳይሆን ሰበብ ግን ያስፈልገዋል። የሚገባበት፣ ወደ ክልሉ የሚገባበት ሰበብ ያስፈልገዋል። አሳማኝ የሆነ ሰበብ ያስፈልገዋል። ስለዚህ ሰበብ ለመፍጠር መፈንቅለ መንግስት ተሞክሯል እያለ ነው ብዬ እጠረጥራለሁ ያሉት ለእኔ ትልቅ ሚዛን የሚደፋ ነገር ሆኖ ነው ያገኘሁት። መፈንቅለ መንግስት ምን እንደሆነ ሳያውቁ ቀርቶ ሳይሆን መፈንቅለ መንግስት የሚለውን ቃል ይጠቀሙት ክልሉ ውስጥ ለመግባት ሰበብ ሲፈለግ አሳማኝ የሚመስል ምክንያት ትልቅ ጉዳይ እንደተነሳ፣ ያ ጉዳይ ከክልሉ መስተዳድር አቅም በላይ ሲሆን ነው እንግዲህ ፌዴራል መንግስቱ የሚገባው። ስለዚህ ያንን ምክንያት መፍጠር ስለተፈለገ መፈንቅለ መንግስት የሚለውን ቃል ተጠቅመዋል የሚል ጥርጣሬ አለኝ። ስለዚህ ጉዳዩ ከቅድም እንዳልኩት በጣም ውስብስብ ነው፣ ውስብስብ ነው። ይህን የምንልበት ምክንያት ደግሞ አለ። አሁን በነገራችን ላይ ለምንድን ነው የፌዴራል መንግስቱ ወደ አማራ ክልል ሄዶ ጣልቃ መግባት የፈለገበት ስንል ከዛ ጋር የተያያዘ ሌላው issue አለ። በዚሁ ከዚህ ሲንደባለል የመጣ በዛ ከሚሰለጥነው የልዩ ኃይል ከክልሉ ልዩ ኃይል ጋር የተያያዘ ጥያቄ ሲንደባለል የቆየ ጥያቄ አለ። እንደውም በትክክል ብዙ ሰው ሰምቶታል። ግን እንደው ለማስታወስ ያህል ጠቅላይ ሚኒስትሩ ደሴ ላይ ከህዝብ ጋር በነበራቸው ውይይት የባጀት ጥያቄ ተነስቶ ለክልሉ የሚመደብ ባጀት፣ ለክልሎች የሚመደብ ባጀት ጥያቄ ተነስቶ ምላሽ ሲሰጡ እኛ ባጀት የምንሰጠው፣ ባጀት ለክልሎች የምንመድበው ልዩ ኃይል እንዲሰለጥንበት አይደለም፣ ሚሊሻ ወታደራዊ ኃይል እንዲሰለጥንበት አይደለም የሚል ምላሽ ነበር የሰጡት። እና በአማራ ክልል እየተገነባ የነበረው፣ እየሰለጠነ የነበረው ልዩ ኃይል ላይ የፌዴራል መንግስቱ የተለየ ትኩረት አለው ብዬ አስባለሁ ወደ ክልሉ ለመግባት።
ትግራይ ክልልም ሌሎች ክልሎችም የልዩ ኃይል አላቸው። በኦሮሚያ ክልልም እንደዚሁ በርዕሰ መስተዳድር ለማ መገርሳ ወቅት ከፍተኛ ቁጥር ያለው የልዩ ኃይል ተመርቋል። ምንድን ነው አዲስ የሚሆነው አማራ ክልል ላይ የልዩ ኃይል መሰልጠኑና መመረቁ ምንድን ነው የበለጠ በፌዴራል መንግስት ውስጥ ትኩረት የሚያገኘው?
አዎ፣ ይሄ በጣም ጥሩ ጥያቄ ነው። ያው በአጠቃላይ ሀገሪቷ ወዴት አቅጣጫ እየሄደች ነው ከሚለው ጋር የተያያዘ ነው ብዬ ነው የማስበው። በሀገራችን ውስጥ በተለይ በዚህ የሽግግር ወቅቱ፣ የሽግግር ሂደቱ ሁለት አማራጭ መንገዶች አሉት። ሁለት አማራጭ መንገዶች፣ አንዱ የዲሞክራሲው መንገድ ነው። ብዝሃነትን፣ የአስተሳሰብ ብዝሃነትን ወዘተ በማንኛቸውም ረገድ ይሁን በተለይ የአስተሳሰብ ብዝሃነት የሚስተናገድበት፣ ነፃ ምርጫ የሚደረግበት እና በህዝብ የተመረጠ መንግስት ስልጣን ላይ ስልጣን የሚይዝበት መንገድ ነው። ያ ነው ሁላችንም በዛ መንገድ እንድንሄድ ነው የአብዛኛው የኢትዮጵያውያን ተስፋ። ሌላኛው አማራጭ የተረኝነቱ መንገድ ነው። የተረኝነት መንገድ ይባላል። እነ እከሌ ከዚህ በፊት ይህን ያህል ዘመን ገዝተዋል፣ እነ እከሌ ደግሞ ይህን ያህል ገዝተዋል። አሁን የኛ ተራ ነው፣ እኛ ደግሞ እስከዚህ እስከዚህ የተወሰነ ጊዜ መሄድ አለብን የሚል እሳቤ ያላቸው አሉ። አሁን የዲሞክራሲው መንገድ ከሆነ፣ የዲሞክራሲው መንገድ የሚመረጥ ከሆነ፣ አሁን የለውጥ ኃይሉ የዲሞክራሲው መንገድ መርጦ ከሆነ አስኳሉ ማለት ነው። ይሄ አስኳል ደግሞ ያለው በዋናነት ኦዴፓ ውስጥ ነው። ይሄ የዲሞክራሲው መንገድ መሄድ አለብን ካለ የልዩ ኃይል ግንባታ፣ የልዩ ኃይል መሰልጠን የአንድ ክልል ብቻ ሊያሳስበው አይችልም። በሀገር አቀፍ ደረጃ ላለው ሊያሳስበው ይችላል። ቅድም እንደጠቀስከው በትግራይም፣ በሶማሌ ክልልም፣ በደቡብም፣ በሁሉ ሁሉም ያሰለጥናል። ስለዚህ ከማዕከላዊ መንግስት ቁጥጥር ውጭ ያለ ልዩ ኃይል በሀገር አቀፍ አጀንዳ ማነው በሀገር አቀፍ ደረጃ መገንባቱ ሊያሳስበው ይገባል። አንድ ክልል ላይ ብቻ አያተኩርም። ስለዚህ ከዚህ አኳያ የዲሞክራሲው መንገድ ከመረጠ የአንዱ ክልል ብቻ ሳይሆን የአጠቃላዩ የልዩ ኃይል ግንባታ ያሳስበዋል። የተረኝነቱ መንገድ ላይ የተረኝነቱን መንገድ ከመረጠ ግን በተለይ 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 በአማራ ክልል ያለው የልዩ ኃይል ግንባታ ያሳስበዋል። ከህዝቡ ቁጥር አኳያ ማለት ነው። ከህዝቡ ቁጥር አኳያ ይሄንን ሂደት ይሄንን የተረኝነት መንገድ ሊገዳደር የሚችለው ከዚህ ሰፋ ካለው የማህበረሰብ ክፍል የሚወጣ ኃይል ነው የሚል ስጋት ይኖርበታል ማለት ነው። ስለዚህ እዛ ላይ የተለየ ትኩረት ይኖራል ማለት ነው። ስለዚህ ይሄ ከሀገር አቀፉ ፖለቲካ ጋር ይገናኛል ብሎ ለዚህ ነው። ስለዚህ በየትኛው መንገድ ነው አሁን እየተካሄደ ያለው? በፌዴራል ደረጃ በፌዴራል መንግስት ውስጥ የለውጥ ኃይሉ በየትኛው መንገድ እየተጓዘ ነው ከሚለው ጥያቄ ጋር የተያያዘ ነው።
ምናልባት የአማራ የበላይነትን መልሶ ለማምጣት የተደረገ ሙከራ ነበር የሚል ገለጻን የተጠቀሙ ታዋቂ ዲፕሎማቶች፣ በኢትዮጵያ ጉዳይ ላይ ያገባናል የሚሉ ዲፕሎማቶች እንደዚህ አይነት መልእክቶችን ጽፎ አንብቤ ያለሁኝ። በኋላም የተለያዩ የክልል ርዕሰ መስተዳደሮች በደረሰው ላይ ሀዘናቸውን ሲገልጹ ከደርግ ርዝራዥ ገለጻቸው ወደ ድሮ ገለጻቸው ተመልሰው ምህረት ያደረግንላቸው የደርግ ርዝራዦች ናቸው ይህን ድርጊት የፈጸሙት ወደ ማለት ተመልሷል። እና ምናልባት ይሄ የአማራ የበላይነት መልሶ የመምጣት የሚባለው ጉዳይ ከዚህ ጋር የሚያገናኘው ነገር ይኖር ይሆን? በአንተ እይታ ነበሩስ የአማራ የበላይነት የሚባልስ ነበር ወይ እነሱ እንደሚሉት?
ይሄንን አስተያየት አሁን በተለይ ከውጭ እንዳልከው የኸርመን ኮሆን ናቸው ይሄንን አስተያየት የሰጡት። ይሄ አሁን ያልከው እይታ በውጭ ዲፕሎማቶች አካባቢ ለረዥም ጊዜ የቆየ እይታ ነው። በነገራችን ላይ ለምሳሌ ጣሊያን በሙሶሊኒ ዘመን፣ በአጼ ምኒልክ ዘመን አይደለም፣ በአድዋ ጦርነት ጊዜ አይደለም፣ በማይጨው ጊዜ ለሁለተኛ ጊዜ ሲመጣ በዓለም አቀፍ መድረክ ላይ ሲከራከር ኢትዮጵያ መውረር እንዳለበት፣ መያዝ እንዳለበት ሲያቀርባቸው ከነበሩት ምክንያቶች መካከል አንዱ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች፣ ይችን ቃል አልተጠቀመም፣ ግን ከአማራ ውጭ ያሉት በሙሉ ነፃ መውጣት አለባቸው። የአንድ ማህበረሰብ የአማራው በላይነት ያለበት ስርዓት ነው ያለው፣ መንግስት ነው ያለው። ስለዚህ እኔ ኢትዮጵያ ውስጥ ገብቼ እነዚያ የተጨቆኑትን ማህበረሰቦች ነፃ ማውጣት አለብኝ የሚል ክርክር ነበረው። ይሄ በጣም serious፣ በጣም በቀዳሚነት ከሚያስቀምጣቸው ምክንያቶች መካከል አንዱ ነው። በኢትዮጵያ ውስጥ ያለው የኢትዮጵያ መንግስት ሳይሆን ከሞላ ጎደል በተግባር ያለው የአማራ መንግስት ነው። የአማራ ጭቆና አለ፣ የአማራ በላይነት አለ፣ ሌሎቹን ደፍጥጦ ይዟል። ስለዚህ እነዚህ የተደፈጠጡ ብዙሃኑ ናቸው። አብዛኛው ህዝብ አማራ አይደለም። እነሱን ገብቼ ነጻ ማውጣት አለብኝ ብሎ ክርክር አድርጓል። እንደ ትልቅ መከራከሪያ ነው ያቀረበው እና ከዛ ጀምሮ ከሞሶሊኒ፣ ከፋሽስት ሞሶሊኒ ዘመን ጀምሮ ይህ እሳቤ የኢትዮጵያ ፖለቲካ አካል ሆኖ ቆይቷል። በተማሪው ንቅናቄ ሰዓትም ይሄው በሰፊው ተስተጋብቷል። በኋላ የደርግ መንግስት ሲወድቅም ይሄ በነበረው ተቃውሞ ከየት መጣ በሚልበት ጊዜ አሁን ኸርመን ኮሆንን ጨምሮ፣ ያን ጊዜ ስልጣን ላይ ነበሩ ኸርመን ኮሆን፣ የደርግን ስርዓት መውደቅ ይደግፉ የነበሩ የውጭ ዲፕሎማቶች፣ የውጭ ተንታኞች እንደ ምክንያት ሲያቀርቡ የነበሩት ኢትዮጵያ ውስጥ ለረዥም ጊዜ የቆየ የአንድ ማህበር፣ የአንድ ብሔር የበላይነት አለ እና እሱ ተገርስሷል። ተገርስሶ አብዛኛው ህዝብ እፎይታ አግኝቷል። አሁን የመጣውን ለውጥ፣ ኢህአዴግ ያመጣውን ለውጥ፣ ህወሓት effectively ህወሓት ያመጣውን ለውጥ የሚቃወሙት የዛ ስርዓት ርዝራዦች ናቸው ብለው ተከራክረዋል። ሽንጣቸውን ገትረው ሲከራከሩ የነበሩት ለምሳሌ የኤርትራን መገንጠል ሲቃወሙ የነበሩት ኢትዮጵያውያን ሳይሆኑ እንደዚሁ ሀገሪቷን በበላይነት ሲመሩ የነበሩ የአንድ ብሔር የገዢ መደቦች ናቸው፣ አማሮች ናቸው ብለው ሲከራከሩ ነበር እና እሳቤው ከፋሽስት ሙሶሊኒ ጀምሮ የመጣ ነው። ከዛ ጀምሮ የፖለቲካችን በኢትዮጵያ ፖለቲካ ውስጥ አንድ ትልቅ መከራከሪያ ሆኖ ቆይቶናል። ለኢትዮጵያ የወጣውን ደረጃ በነገራችን ላይ ወደ ሌሎች ሀገሮች ግን apply ሲደረግ አታይም። ለምሳሌ ጎረቤት ሀገር ኬንያን እንውሰዳት። ኬንያ ውስጥ የኩኩዩ በላይነት አለ። ኬንያታ ከኩኩዩ የመጡ ናቸው። የኩኩዩ በላይነት አለ የሚል እሳቤ አለ። ግን ይህ እሳቤ ልክ በኢትዮጵያ ውስጥ እንደመጣው የኬንያን ማንነት፣ የኬንያን እንደ ሀገር የመኖር ጥያቄ በሚያስገባ ደረጃ አይደለም። እንደ አንድ የዲሞክራሲ ጥያቄ ተደርጎ ነው የሚቀርበው። በኬንያ ብቻ አይደለም፣ በሌሎች አፍሪካ ሀገሮችም፣ አሁን ለምሳሌ ደቡብ አፍሪካ እንውሰዳት። በኤኤንሲ ውስጥ የዙሉ በላይነት፣ ማነው የኮሻ በላይነት አለ የሚል ስሞታ አለ፣ እይታ አለ። ግን ደቡብ አፍሪካን እንደ ሀገር መኖር አለባት የለባትም ከሚለው ጋር ተቆራኝቶ አታገኘውም። ይሄን ጥያቄ እንደ ዲሞክራሲ ጥያቄ እንደ መፈታት እንደሚችል፣ እንደ አንድ የኢዲሞክራሲያዊነት መገለጫ፣ ትክክል ያልሆነ ነገር መገለጫ ተደርጎ ይቀርባል። ግን ከሀገሪቷ ህልውና ጋር የተሳሰረ አይደለም። ከሀገሪቷ መኖር አለባት አለባትም በሚል ደረጃ አይደለም ይሄ ጥያቄ የሚነሳው። በሁሉም ህብረ ብሔራዊ በሆኑ ሀገሮች ውስጥ በነገራችን ላይ ይሄው የአንድ ማህበረሰብ በላይነት አለ የሚል ጥያቄ አለ። ወደኛ ሀገር ስትመጣ ይሄው ጥያቄ ወደኛ ሀገር ስትመጣ ግን ይሄ ጥያቄ ከሀገሪቷ ጋር መኖርና አለመኖር ጋር፣ ሀገሪቷ መቀጠል አለባት የለባትም፣ ሀገሪቷ organic በሆነ፣ ማለትም organic በሆነ መንገድ ከዚሁ ካመሰራረቷ legitimacy ጋር፣ ቅቡልነት ጋር ተቆራኝቶ የሚነሳው በኢትዮጵያ ብቻ ነው። መኖር አለባት የለባትም፣ ይሄ አንዱን ወራሪ አንዱን ተወራሪ ባደረገ መልኩ ይሄ ጥያቄ የሚቀርበው በኢትዮጵያ ብቻ ነው። ቀለል ባለ መንገድ ለማስቀመጥ የ legitimacy ጥያቄ እንዳልኩ አሁን የኪኩዩ በላይነት ስለ ኬንያ መኖርና አለመኖር አይደለም። ኬንያ እንደ ሀገር ትኖራለች አትኖርም በሚል context አይደለም። እኛ ሀገር ላይ ግን በዚህ ደረጃ ነው የተቀመጠው። የኬንያ ውስጥ ኪኩዩ ሌላውን ወሮ ይዟል። ወራሪ ነው፣ ሌላው ተወራሪ ነው በሚል context አይደለም ይሄ debate ያለው። በዲሞክራሲ context ውስጥ ነው። ደቡብ አፍሪካ ውስጥም ቅድም እንዳልኩ በ ANC ውስጥ የኮሻ በላይነት አለ የሚለው በወራሪና በተወራሪ መካከል።
ኢትዮጵያ ውስጥ ልዩ ያደረገው ለምንድን ነው? ኢትዮጵያ ውስጥ በኬንያ፣ በደቡብ አፍሪካ እንደጠቀስካቸው ምሳሌዎች ሁኖ በዛ ደረጃ ያልታየው ለምንድን ነው? የአማራ የበላይነት አለ ብለው ሲነሱ ከጠቀስካቸው ሀገራት context እንዲወጣ የተደረገው ዋና ምክንያቱ ምንድን ነው ትላለህ?
እንግዲህ እኔ እንደው ይሄ theory ነው፣ የአንድ ሰው የአንድ ግለሰብ ሀሳብ ነው። ግን ከአድዋ ድል በኋላ ቅኝ ገዢዎች ኢትዮጵያን እንዳትኖር ለማጥፋት ሁሌም ሲሰሩ ነው የኖሩት። ከዛ ጋር የተያያዘ ነው ብዬ ነው የማስበው። መጀመሪያ የኢትዮጵያዊነትን ቅቡልነት ከስር መሰረቱ መናድ ነበረባቸው። በጣሊያን ጊዜ እንዳየነው። አሁን ጣሊያን ሲያስቀምጠው፣ እነ ፋሽስት ሙሶሊኒ ሲያስቀምጠው በአንድ ሀገር ውስጥ ያለ የበላይነት፣ ልክ አሁን ቅድም ኬንያንና ደቡብ አፍሪካ እንዳነሳነው፣ በአንድ ሀገር ውስጥ እንዳለ የዲሞክራሲያዊነት መገለጫ አይደለም ያቀረበው ፋሽስት ሙሶሊኒ። ፋሽስት ሙሶሊኒ በወራሪና በተወራሪ ሕዝብ መካከል ያለ ግንኙነት አድርጎ ነው ሲያቀርበው የነበረው። Debate ኡን ስትመለከት በጊዜው በተባበሩት መንግስት League of Nations ነበር። በ League of Nations ላይ የቀረቡትን የጣሊያን መከራከሪያዎች ስትመለከት pro Italian ደግሞ የሆኑ መጽሐፎችን፣ በዘመኑ pro Italian፣ pro ኢትዮጵያ መጽሐፎች ነበሩ፣ pro Italian መጽሐፎች ነበሩ። በቃ ኢትዮጵያ እንደ ነጻ ሀገር መቆም የለባትም በዚህ በዚህ ምክንያት ብለው የሚከራከሩ መጽሐፎች ነበሩ። እዛ ላይ ያለውን ትርክት ስትመለከት በወራሪና በተወራሪ፣ በወራሪ ህዝብና በተወራሪ ህዝብ መካከል ይህ ግንኙነት እንዳለ ተደርጎ ነው መሰረቱ የተጣለው። ገና ይህ እንትኑ ሲመጣ፣ ይሄ discourse ኡ establish ሲደረግ፣ ጉዳዩ መሰረት ሲጣልለት በዚህ መንገድ ነው የተጣለው። ሲነሳ መነሻው ቅድም እንዳልኩ በተለይ ይሄ ነገር ትልቅ ምንጩ ነው የምንለው የፋሽስት ጣሊያን ወረራ ነው። እዛ ጋር ስትሄድ already መሰረት እዛ ጋር ተጥሎለታል። Already እዛ መሰረት። ስለዚህ የተማሪው እንቅስቃሴ ጊዜ ይሄ ነገር ዳግም ነፍስ ዘርቶ ወደ ፖለቲካው discourse፣ ወደ ፖለቲካ ውስጥ ሲገባ already ያ መሰረት አለ። ያንን ይዘው ነው። እርግጥ የማርክሲስት መልክ ተሰጥቶታል። ግን መሰረቱ በዛ በጣሊያን ጊዜ የተጣለው ነው ብዬ አስባለሁ። እንዳልኩህ ግን ይሄ ዞሮ ዞሮ የአንድ ሰው እሳቤ ነው። ለማናቸውም ኢትዮጵያ ውስጥ ወራሪና ተወራሪ ህዝብ የለም። ወራሪና ተወራሪ ህዝብ የለም። ኢትዮጵያ ፈረንጆች organically develop ያደረገች ሀገር ነች። ወደ አማርኛ እንዴት እንደምተረጉመው አይደለም። በታሪክ ሂደት ውስጥ ግን የተፈጠረች ነች። በታሪክ ሂደት ውስጥ መፈጠር የነበረባትና የተፈጠረች ሀገር ነች። Organically በአካባቢ እዚሁ ባሉ በአካባቢው ህዝብ ማለት ነው። እና organically develop ያደረገች ሀገር ናት መሆኗ እንትናል። ይሄንን ሂደት የቅኝ ግዛት ዘመን መምጣቱ አፋጥኖት ሊሆን ይችላል።
አፋጥኖታልን ብዬ አስባለሁ። የቅኝ ግዛት ዘመን መምጣቱ፣ ቅኝ ግዛቶች አፍሪካን ለመቀራመት መምጣታቸው ይህን ሂደት አፋጥኖታል። ይህን organic development ኡን፣ organic የሆነውን ሂደት ማለት ነው፣ አፋጥኖታል። ይሄ ምንም አያጠራጥርም። ግን ቅኝ ግዛቶችን ባይመጡም ኖሮ ግን ኢትዮጵያን የመሰለች ሀገር መፈጠሯ አይቀርም ነበር። ማለት አሁን የአሁኗን መልክ ያላት ኢትዮጵያ ማለት ነው። እንደውም ምናልባት ከዚህም አልፎ የሄደች ሀገር መፈጠሯ አይቀርም ነበርና ቅድም ላነሳኸው ጥያቄ፣ ከአማራ ጋር ላነሳሳኸው ጥያቄ፣ ለኢትዮጵያ double standard አለ። ይህንን ደግሞ መቃወም አለብን ብዬ አስባለሁ። Fair ስላልሆነ ማለት ነው።
ይህን ጥያቄ ያነሳሁት እንግዲህ ያው ቀደም ብሎ ባነሳነው የባህር ዳሩና የአዲስ አበባ ሁነት የተሰጡ መግለጫዎችን ተንተርሰን ነው ወደዛ የገባነው። ነገር ግን አሁንም ቢሆን ከዛው አካባቢ እንድንቆይ የሚያደርገን ነገር ይሄ ኢህአዴግ ውስጥ ያለው የፓርቲ የግንባርነት አካሄድ ምናልባት ቀደም ባለው በነበረው አካሄድ እየሄደ እንዳልሆነ ይሄ ለውጥ መጣ ከተባለ ጀምሮ የተከሰቱ ሁነቶችን ስናይ የሚያመለክቱ ነገሮች አሉ። አሁን ደቡብ ክልል አካባቢ ደኢህዴን በሚመራው የሚነሱ የክልልነት ጥያቄዎች አሉ። ምናልባትም ደግሞ ከህወሓት ጋር የነበረው የኦፒዲዮና የብአዴን ሰጣ ገባ ውስጥ ገብተው እንደነበር ይታወቃል። ከዛ ውስጥ ነው ለውጡ የመጣ ብለውም ለህዝብ ነግረውታል። ነገር ግን ከዛ በኋላ ኢህአዴግ እንደ ግንባር ይቀጥላል ወይስ አይቀጥልም የሚለው ትልቁ ጥያቄ ነበረ። ምናልባት አሁን በተለያዩ አጋጣሚዎች የምንመለከታቸው ችግሮች፣ የሰው ህይወት የሚቀጥፉ አጋጣሚዎች ሁሉ ምንጩ ከዛ ይሆን የሚል ጥያቄ ያስነሳል። እና አሁን ኢህአዴግ በግንባርነት ድሮ በሚታወቅበት፣ ምናልባትም ደግሞ ሐዋሳ ላይ በነበረው ጉባኤ ጠቅላይ ሚኒስትር አብይ አህመድ ኢህአዴግ ከመቼውም ጊዜ በበለጠ ጠንክሮ ወጥቷል ብለው በተናገሩበት ቁመና ይገኛል ወይ? እንዴት ነው የምትገመግመው? ምናልባት የችግሩ ምንጭ ኢህአዴግ ሆኖ እያለ ኢህአዴግ መፍትሄ ሊያመጣ አይችልም፣ ስለዚህ የሽግግር መንግስት መመስረት አለበት የሚል ጥያቄም ከሚያነሱ ሰዎች መካከል ነህ እናንተ። ምንድን ነው እየሆነ ያለው? ምናልባት በአንተ እምነት የሽግግር መንግስቱ ባለመፈጠሩ፣ ባለመመስረቱ የተፈጠሩ ችግሮች እየተስተናገዱ እንደሆኑ አድርገህ ታያቸዋለህ?
አዎ፣ እንዲሁ እኔ በጣም አጭር መልስ፣ ከአጭር መልስ ተነስቼ ትንሽ ወደ ማብራሪያው ልግባ። ትክክል ነህ። እኔ ሽግግር መንግስት ባለመመስረቱ ነው የሁሉ ችግር የመጣው ብዬ አስባለሁ። የሽግግር መንግስት ቢመሰረት ኖሮ የኢህአዴግ የውስጥ ፖለቲካ የሀገሪቷ ፖለቲካ አይሆንም ነበር። የአንድ ድርጅት ፖለቲካ ይሆን ነበር። አሁን ግን የኢህአዴግ የውስጥ ፖለቲካ የሀገር ፖለቲካ ሆኗል። ይህንን እንዴት አልክ ያልከኝ እንደሆነ አሁን ቅድም ያነሳነው ነገር አለ። በድህረ ህወሓት አገዛዝ በኢህአዴግ ውስጥ ሁለት center of gravity የሚሉት ሁለት የኃይል ማዕከሎች ተፈጥረዋል በኢህአዴግ ውስጥ። አሁን እንግዲህ ህወሓት ስልጣን ላይ በነበረበት ጊዜ ኢህአዴግ ውስጥ አንድ የኃይል ማዕከል ነበር፣ አንድ center of gravity ነበር። እሱም ህወሓት ነው። የህወሓት ስርዓትን ለመገርሰስ፣ የህወሓትን አገዛዝ ለመገርሰስ በተደረገው ትግልና በውጤቱ ግን ኢህአዴግ ውስጥ ሁለት center of gravity ተፈጠረ። እነዚህ አንዱ center of gravity ኦህዴድ ኦዴፓ ነው። አንደኛው center of gravity ደግሞ ብአዴን አዴፓ ነው። ሁለት ተፈጠሩ። አሁን የሽግግር መንግስት ተመስርቶ ቢሆን ኖሮ፣ በእነዚህ center of gravity ዎች መካከል ፉክክር ተፈጥሮ ውጤቱ በዚህኛውም ሄደ በቀኝም ሄደ በግራም ሄደ ዞሮ ዞሮ የኢህአዴግ ጉዳይ ይሆን ነበር። ዞሮ ዞሮ የማን ጉዳይ ሆኖ ይቀር ነበር? የኢህአዴግ ጉዳይ ሆኖ ይቀር ነበር። ለምን? በሽግግር መንግስት ውስጥ ኢህአዴግ አንድ ፓርቲ ነበር። የሽግግር መንግስት በሌለው context ና መንግስት በሆነበት context ግን በኢህአዴግ ውስጥ በእነዚህ center of gravity ውስጥ፣ በእነዚህ የኃይል ማዕከሎች መካከል ያለው ፉክክርና የፉክክሩ ውጤት የሀገሪቷን የፖለቲካ አቅጣጫ የሚወስን ይሆናል። ያ ነው የሆነው የሽግግር መንግስት ባለመኖሩ። የኢህአዴግ የውስጥ ፖለቲካ የሀገሪቷን የፖለቲካ አቅጣጫ ወሳኝ የማዕዘን ድንጋይ ሆኗል። አሁን ምን እየሆነ ነው? አሁን በባህር ዳር የተፈጠረው ክስተት እስከዛ ድረስ ይሄም ይሄም በግልጽ የበላይነት አልያዙም ነበር። ሁለቱም ነበሩ በፓርቲ ውስጥ፣ በግንባር ውስጥ አንዱ አንዱን check እያደረገ የሚሄድበት ድባብ ነበር። ኦህዴድም እንደ ልቡ አይሆንም፣ ኦህዴድ ኢዴፓ፣ ብአዴንም እንደ ልቡ የሚሆንበት ድባብ አልነበረም። ተቻችለው ነበር እየሄዱ ያሉት። እርግጥ በኦዴፓ በኦህዴድ ኦዴፓ በኩል የበላይነቱን የመያዝ፣ በፌዴራል መንግስት ውስጥ የበላይነት የመያዝ ፍላጎት እና እንቅስቃሴ ነበረ። ግን እሱ የሚገዳደር ኃይል ደግሞ ነበር። ሊገዳደር የሚችል ኃይል ነገር በኢህአዴግ ውስጥ ይታይ ነበር። አሁን ባህር ዳር ላይ በተፈጠረው ችግር ሳቢያ፣ በተፈጠረው ክስተት ሳቢያ በኢህአዴግ ውስጥ ያለው ይሄ አማራጭ ኃይል፣ ሁለተኛው የኃይል ማዕከል ከውስጥ ችግር ተፈጥሮበታል። ከውስጥ ችግር ተፈጥሮበት ይሄንኛውን የኦህዴድ ኦዴፓን ኃይል ሊገዳደር ወይም ሊፎካከር የሚችለውን አቅም ላይ እንደምታ ማለትም ቀንሶታል፣ ክፉኛ ቀንሶታል ወይም ይቀንሰዋል። አሁን ላይ ይታይ ይችላል፣ ግን በሂደት ይታያል። ቀላል ጉዳይ አይደለም እና እዛ ውስጥ የተፈጠረው። አሁን ይሄ በሚሆንበት ጊዜ ሽግግር መንግስት ስለሌለ እና በመንግስትነት ያለው ድርጅት ኢህአዴግ ስለሆነ በኦህዴድ ኦዴፓ ውስጥ ያለው ኃይል ይችን ሀገር በፈለገው መንገድ ሊወስዳት ይችላል ማለት ነው። ምንም እሱን counter የሚያደርግ፣ እሱን check የሚያደርግ፣ እሱ የሚገዳደር ኃይል የለም ማለት ነው። ወይም ቀንሷል፣ ኃይሉ ቀንሷል ማለት ነው። ስለዚህ አሁን ትልቁ ጥያቄ ምን ሆኗል ማለት ነው? በኦህዴድ ኦዴፓ ውስጥ ያለው የለውጥ ኃይል team ለማ ምንድን ነው የሚፈልገው የሚለው ጥያቄ ከኢህአዴግ ህልውና ብቻ ሳይሆን አጠቃላይ ከለውጡ ህልውና ላይ በቃ ወሳኝ ጉዳይ ይሆናል ማለት ነው። እንግዲህ አሁን ጥያቄውን እንጠይቅ፣ ምንድን ነው የሚፈልገው ይሄ ኃይል? በትክክል ቅድም ያልነው ሀገሪቷ መንታ መንገድ ላይ ነች ቆማ ነበር እንዳልነው በትክክል የዲሞክራሲው መንገድ የሚመርጥ ነው ወይስ የተረኝነቱን መንገድ የሚመርጥ ነው ለሚለው ለዚህ አሁን በጣም ሰፊ ትንታኔ መስጠት ይቻላል። ግን በአጭሩ መጀመሪያ ነገር ኦህዴድ ኦዴፓ ብቻ ሆኖ አይደለም ይሄን እየወሰነ ያለው። በኦህዴድ ኦዴፓ ዙሪያ ሌሎች የኦሮሞ ብሔርተኞችም ተሰባስበዋል። ከዚህ በፊት ኦህዴድ ኦዴፓ ብቻዋን የቆመ ኃይል ነበር። በሌሎች ኦሮሞ ብሔርተኞች እንደ ከሃዲ፣ እንደ ተለጣፊ፣ እንደ መሳሪያ ተፈርጆ የአጠቃላዩ የኦሮሞ ብሔራዊ እንቅስቃሴ የብሔርተኞች እንቅስቃሴ አካል አልነበረም። ከዛ ውጭ ነበር። አሁን ግን የህወሀት ስርዓት ከፈረሰ በኋላ፣ የህወሀት በላይነት ልበል፣ የህወሀት ስርዓት ሳይሆን የህወሀት በላይነት ከፈረሰና በኢህአዴግ ውስጥ ኦዴፓ ማዕከላዊ ማለትም እንደ አንድ center of gravity በመውጣቱ በፊት እንደ ከሃዲ ሲመለከቱት የነበሩት የኦሮሞ ብሔርተኛ ኃይሎች አሁን መጥተው በዙሪያው ተሰባስበዋል። ስለዚህ ውሳኔውን ሲወስን እንደ ኦህዴድ ኦዴፓ ብቻ ሆኖ አይደለም የሚወስነው፣ ሰፋ ያለውንም የኦሮሞ ብሔርተኞች
የተረኛ ኃይል ነው ማለት የተረኝነቱን መስመር የሚመራው አሁን የዶክተር አብይ ፓርቲ እና በዙሪያ የተሰባሰቡት ናቸው ወደ ማለት ይወስደናል ማለት ነው።
ማለት ይሄ እዛ ላይ አሁን ኦህዴድ ኦዴፓ ብቻ ሳይሆን ሰፋ ያለውን የኦሮሞ ብሔርተኛ እንቅስቃሴ ምናውቀው ባለፉት 40 ዓመት ምናውቀው ሰፋ ያለው የኦሮሞ ብሔርተኛ ኃይል አለ እና እሱም factor ነው በዚህ ውሳኔ ውስጥ። በዚህ በዲሞክራሲ እንግዲህ አሁን እንዳልኩት ቅድም ኢህአዴግ ወይም ይሄ የለውጥ ሂደት በዲሞክራሲ ወይም በተረኝነት መንገድ ላይ መሄድ አለበት በሚለው ጥያቄ ላይ ይሄ ሰፋ ያለውም የኦሮሞ ብሔርተኛ አሁን ተደምሯል ከኦህዴድ ኦዴፓ ጋር። ስለዚህ የሁለቱ ኃይሎች ውሳኔ ነው የሚሆነው። አሁን እንግዲህ ከዚህ በፊት የምናውቀው የኦሮሞ ብሔርተኛ ኃይል ምን ነበረ? ምን ነበር ዋና አጀንዳው? ምን ነበር ሲያንቀሳቅሰው የነበረው ብለን ታሪኩን ማየት አለብን። የ40 ዓመት ታሪክ አለው ተደራጅቶ፣ ማለት 40 ምናምን ዓመት፣ almost 50 ዓመት ነው አሁን፣ ከ1966 67 ከተማሪው ንቅናቄ ጀምሮ ምን ነበረ ዋናው አጀንዳ? የኦሮሞ ብሔርተኞች ጥያቄ ምን ነበር?
Essentially ምንድን ነው define የሚያደርጋቸው? ምንድን ነው ዋናው ጉዳይ፣ አንኳሩ ጉዳይ ምንድን ነው ብለን ስንጠይቅ ዲሞክራሲ ነበር ወይ? የዲሞክራሲ ጥያቄ ነበራቸው። የዲሞክራሲ ጥያቄ አላቸው። ግን እምብርቱ ዋናው ጥያቄያቸው እሱ ነበር ወይ ካልን አይደለም ነው መልሱ። ይሄ ምንም ማስተባበል አያስፈልግም፣ ልንሸፋፍነውም አንችልም። ዋናው ጥያቄያቸው የኦሮሞ empowerment፣ ፈረንጆች እንደሚሉት የኦሮሞ empowerment ጥያቄ ነው። ኦሮሞን ኃይል፣ መንግስታዊ ኃይል የማድረግ ጥያቄ ነው። እርግጥ ይሄ የኦሮሞ empowerment ጥያቄ በሁለት መንገድ ደግሞ ይለያል። አንዱ በኢትዮጵያ ጥላ ስር የሚል አለ። አንዱ ደግሞ አይ ኦሮሚያ ከኢትዮጵያ ተገንጥላ የራሷን መንግስት መስርታ ነው የኦሮሞ empowerment ጥያቄ መመለስ ያለበት የሚል አለ። Anyway አሁን ይሄ ሂደቱ በአጠቃላይ ወዴት አቅጣጫ መሄድ እንዳለበት ኦህዴድ ኤዴፓ ብቻ ሳይሆን፣ ኦህዴድ ብቻ ሳይሆን የኦሮሞ ብሔርተኞችም ትልቅ ድምፅ አላቸው በዚህ ሂደት ውስጥ። አሁን ቅድም እንዳልኩት የብአዴን አዴፓ ኃይል በውስጥ ችግር ስለቀነሰ አሁን ይሄ የኦሮሞ ብሔርተኛ ኃይል፣ ኦህዴድና የኦሮሞ ብሔር ውጭ የነበረው የኦሮሞ ብሔርተኛ ኃይል ትልቅ ሚና አላቸው። እና እኔ ከዲሞክራሲው መንገድ ይልቅ በዚህ በተረኝነት መንገድ የመሄድ እድሉ ሰፊ ነው በዚህ context ውስጥ እና ይሄን ሊያደርግ የቻለው፣ አገሪቷን እዚህ ደረጃ ሊያደርስ የቻለው
እስከምን ድረስ ይወስዳቸዋል? ይሄ ምናልባት አሁን አዝማሚያው ወደ ተረኝነቱ የሚሄድ ከሆነ፣ እንግዲህ ህዝቡ ባለፉት 2 ዓመታት በተለይ ቀደም ብሎም ደግሞ ሲታገል ነበረ። በይበልጥ ግን የኦሮሞ protest ተብሎ የኦሮሞ ወጣቶች ያነሱት ንቅናቄና የአማራ ፋኖች ያነሱት በዋናነትና በአጠቃላይ በሀገር አቀፍ ደረጃ በተደረገው ትግል ህዝቡ ያነሳቸው ጥያቄዎች አሉ፣ መሰረታዊ ጥያቄዎች። እነሱ ጥያቄዎቹ ተሸፋፍነው አሁን በሚባለው በተረኝነት የሚሄድ ከሆነ እስከምን ያደርሳቸዋል? ወደ የትስ ነው እየሄድን ያለነው እንደ ሀገር አቀፍ?
የውድቀት መንገድ ነው። የተረኝነቱ መንገድ የውድቀት መንገድ ነው። ይሄ ምንም ጥያቄ የለውም። የውድቀት ግን አይሄዱበትም ማለት አይደለም። ስለማያውቁትም አይደለም። በዚህ መንገድ ይሄንን መንገድ ከመረጡ፣ በዚህ መንገድ በጣም ከገፉ ስለማያውቁትም አይደለም። የስሜትም ጉዳይ ነው። ፖለቲካ በ logic ብቻ አይደለም የሚሄደው። ኢትዮጵያ ውስጥ ብቻ አይደለም፣ በዓለም ላይ በ logic ብቻ አይደለም፣ በአመክንዮ ብቻ የሚሄድ የሚመራ ፖለቲካ የለም። ስሜትም ትልቅ element አለው። የስሜት ትልቅ element ም ስላለው አሁን አጋጣሚውን አግኝተናል፣ ተራችን ነው እና 3 ዓመትም ተቀመጠ፣ 30 ዓመትም ተቀመጠ፣ 5 ዓመትም ተቀመጠ፣ 50 ዓመትም ዘለቀ። ግን ይሄንን አጋጣሚ ተጠቅመን የተረኝነቱን መንገድ በዛ መንገድ አለብን ብለው በስሜት ይህን ውሳኔ ይወስናሉ ብዬ አስባለሁ። ግን በአመክንዮ ስንመለከተው የትም አይደርሳቸውም። ለህወሓት የትም እንዳላደረሰው ግልጽ የሆነ የተረኝነት አጀንዳ ቀርጾ ለ30 ዓመት ዘልቆ መጨረሻ ላይ ሽንፈት እንደነበረው ሁሉ አሁን አዋጣቸውም አላዋጣቸውም፣ 3 ዓመትም ዘለቀ፣ 30 ዓመትም ዘለቀ፣ 3 ወርም ዘለቀ፣ 3 ዓመትም ዘለቀ፣ መጨረሻው ይታወቃል። መጨረሻ ከህወሓት የተለየ አይደለም። ለማንኛቸውም በነገራችን ላይ ተረኝነት ማያዋጣው ለኦሮሞ ወይም ለትግራይ ብቻ አይደለም፣ ለማንም አያዋጣው። የሀገራችን ፖለቲካ መፍትሄ፣ የስርዓት ጥያቄያችንን መፍትሄ የምንሰጠው በዲሞክራሲ ነው። ሁላችንም በእኩልነት የሚያስተናግደን ዲሞክራሲያዊ ስርዓት ስናቋቁም ነው። ስለዚህ አያዋጣቸውም። ግን ይሄ ማያዋጣቸው ጀግኖች ስላልሆኑ አይደለም፣ ወይም እውቀት ስለሌላቸው አይደለም፣ ወይም ወዘተ፣ ለማንም ማያዋጣ መንገድ ስለሆነ ነው። የፍትህ መንገድ ስላልሆነ ነው። የእውነት መንገድ ስላልሆነ ነው። የጉልበት መንገድ ስለሆነ ማለት ነው። የኢፍትሐዊነት መንገድ ስለሆነ ማለት ነው። እና መጨረሻውን ከወዲሁ እናውቀዋለን። ግን እንደገና ራሴን ልድገምና ይህ ቢታወቅም ፖለቲካ የሚመራው በአመክንዮ ብቻ አይደለም፣ በስሜትም ነው። እና በዛ መንገድ በተረኝነት መንገድ የመሄዱ እድል ሰፊ ነው፣ ሰፊ ነው። ብዙ ምልክቶችም አለ። አሁን በተደጋጋሚ የጠቅላይ ሚኒስትሩ እኔ ለኦሮሞ አዳልቼ ሹመት አልሰጠሁም፣ የኦሮሞ ተሿሚዎች ቁጥር ከሌላው የበለጠ አይደለም፣ እንደውም ያነሰ ነው። እንደውም እኔ አማራውን ነው ብዙ የሾምኩት ሲሉ ሰምቻቸዋለሁ። ይሄ መሬት ላይ ካለው እውነታ ጋር አይሄድም።
እውነታ ጋር ለምሳሌ በጣም ቀላል የሆነ ምሳሌ ለዚህ ማቅረብ ይቻላል። በጣም ቀላል፣ ባለፈው ሰሞን ለሀገሪቱ የፍትህ ስርዓት ቁንጮ ለሆነው ለጠቅላይ ፍርድ ቤት ዳኞች ተሾመዋል። ዳኞች ተሾመዋል። በአደባባይ ነው፣ ፓርላማ ላይ ቀርቦ፣ ህዝብ ተወካዮች ምክር ቤት ቀርቦ የጸደቀ ነው። እዛ ላይ የተመጣጠነ ውክልና የነበረበት ሹመት ነው ማለት አንችልም። እንዳልነበር በግልጽ ታይቷል። የኦህዴድ ኦዴፓ እጅ በግልጽ ታይቷል። በግልጽ ታይቷል። የማበላይነት እንደነበር በዛ ዝርዝር ውስጥ በግልጽ የታየ ነገር ነው። ያም በግልጽ ስለታየም በነገራችን ላይ ለህዝብ ተወካዮች ምክር ቤት እጩዎቹ ሲቀርቡ ብሔራቸውን ለመደበቅ ሙከራ ተደርጓል። አስቂኝ ነበር፣ አስቂኝ ነበር፣ ግን ሙከራ ተደርጓል። ከዚህ በፊት ታስታውስ እንደሆነ በጠቅላይ ሚኒስትር ኃይለማርያም የአስቸኳይ ጊዜ አዋጅ ባወጁበት ጊዜ ጉዳዩ ለፓርላማ ቀርቦ ድምፅ አሰጣጥ እንትኑ ላይ ድምፅ አሰጣጡ ላይ እንዴት ተሸፋፍኖ አባዱላ እንትን በነበሩበት ጊዜ፣ አፈጉባኤ በነበሩበት ጊዜ ያንን ሸፋፍኖ ለማለፍ የተደረገውን አስቂኝ ድራማ ታስታውሳለህ።
ድምጽ ሲሰጥ፣ የቁጥር ስህተቶቹ።
ድምጽ ሲሰጥ የቁጥር ስህተቶች ልክ በእንደዚህ አይነት መልክ ያ ታሪኩን ነው የደገመው። አሁን በዚህ በዳኞቹ ሹመት ዙሪያ ብሔራቸው ሊደበቅ እንደሚችል ለመደበቅ ሙከራ ተደርጎ የጸደቀበት እንዳለ ቀላሉ ማስረጃ እሱ ነው። ቀላሉ ማስረጃ በነገራችን ላይ የፍትህ ስርዓቱ በተለይ ዳኞች፣ አቃቢ ሕግ አኳያ ትልቅ የጭቆና መሳሪያ ነበር በህወሓት ዘመንና ያንን ለማድረግ የራሱን ሰዎች በብዛት አስቀምጦ ነበር። በዛ መንገድ ላይ አሁንም እንቅስቃሴ እንዳለ ቅድም እንዳልኩት እንትኑ የዳኞቹ ሹመት በግልጽ ያሳያል። በአደባባይ ነው፣ በቅርብ ያየነው ነው። ግን ከዛም ባሻገር ሌሎች በርካታ በርካታ ማስረጃዎችን ማቅረብ ይቻላል። በነገራችን ላይ በምደባ በሹመት ላይ ቁጥር አይደለም ወሳኝነቱ፣ ማ የት ቦታ ላይ ተቀምጧል የሚለው ነው። ቁልፍ ቦታዎች የምንላቸው key positions የምንላቸው አሉ። ቁልፍ ቦታዎች፣ በቁልፍ ቦታዎች ላይ ማ ተቀምጧል የሚለው ነው እንጂ በአጠቃላይ በቁጥር የቁጥር ጉዳይ ብቻ አይደለም። ዋናው እንደውም ቁልፍ ቦታዎች ላይ የተቀመጡት ሰዎች ማንነት ነው። ለማን ነው ታማኝነታቸው እነዛ ሰዎች የሚለው ነው። በዚህ መስፈርት ስናየው በቁጥር ሳይሆን ቁልፍ ቦታዎችን በያዙ ተሿሚዎች የምንመዝነው ከሆነ በኦህዴድ ኦዴፓ በኩል በሀገራችን ውስጥ የግልጽ የሆነ በጣም አሳሳቢ የሆነ የተረኝነት፣ ሀገሪቷን ለተረኞች የማመቻቸት እንቅስቃሴ እንዳለ እያየን ነው። አሳሳቢ ነው። ይሄ ነገር አሁንም ወደኋላ የማይቀለስ በእኔ ሚዛን የማይቀለበስበት ደረጃ ላይ አልደረሰም። ከወዲሁ ግን መቆም አለበት። ከወዲሁ ቢቆም ለሁላችንም እንጠቀማለን። ኦህዴድ ኦዴፓም ጭምር ማለት ነው። ለኦሮሞ ብሔርተኞችም ጭምር ማለት ነው። ለምን የቅድሙ የተረኝነቱ መንገድ ብዙ ዋጋ ያስከፍለናል። ብዙ የሚያስከፍለን ዋጋ አለ። ከዚህ በፊት ህወሓት ያደረገውን አሁን ለመድገም በጣም አስቸጋሪ ነው። የህዝቡ አስተሳሰብ ራሱ፣ የህዝቡ ፍላጎት፣ የህዝቡ ጥያቄ አድጓል። ስለዚህ ያንን የህወሓትን ታሪክ እንደገና ለመድገም መሞከር እኔ በጣም አዋጭ ነው ብዬ አላስብም። ፖለቲካው ጊዜው ተለውጧል። ከዚህ ከተለወጠ ጊዜና ከተለወጠው ፖለቲካ ጋር አብሮ መሄድ መንገድ ያስፈልጋል። ያ መንገድ ደግሞ የዲሞክራሲው መንገድ ነው ብዬ አስባለሁ።
እንግዲህ ያው ሰፊ ጊዜ ነው የሚጠይቀው። ከጋዜጠኛ እና የሰብአዊ መብቶች ተሟጋች እስክንድር ነጋ ጋር ስቱዲዮ ውስጥ ተቀምጦ በተለያዩ ጉዳዮች ላይ እንነጋገር ሲባል በዚህ አጭር ጊዜ ውስጥ የሚጠናቀቅ ርዕሰ ጉዳይ አይደለም የሚነሳው፣ በርካታ ጉዳይ ነው የሚጠይቀው። ነገር ግን በሌላ ጊዜ እንደዚሁ ተመሳሳይ ውይይቶች እናደርጋለን ብዬ ተስፋ አደርጋለሁ። ለዛሬ ግን ለነበረን ጊዜ በእጅጉ ነው የማመሰግነው። ክቡራን ተመልካቾቻችን፣ ለዛሬ የነበረን የአስራት መድረክ ዝግጅታችን በዚሁ ይጠናቀቃል። በሌላ ጊዜ ሌሎች እንግዶችን ጋብዘን ውይይት የምናደርግ ይሆናል። አብራችሁን ስለቆያችሁ እናመሰግናለን። ለውይይቱን በመምራት በላይ ማናያ አብሬያችሁ ቆይቻለሁ። መላ ስቱዲዮ ባለሙያዎቹንም እንዲሁ አመሰግናለሁ። መልካም ጊዜ።